163 የሚሆነው ህዝብ ልጆችን ለማስተማር፣ ወረዳው ላይ ተረጋግቶ ለመቀመጥ፣ በተፈጥሯዊ ችግር በበረዶ በጎርፍ ስለተጎዳ፣ ምርት ስላላመረተ፣ ከአሁን በፊትም ወረዳው በድርቅ ስለሚጎዳ፣ እነዚህ ተደማምረው ህዝቡን ምስቅልቅል ውስጥ ስላስገቡ በረሃቡ ምክንያት የሚመጣው በሽታ ሞት ሊያመጣ እንደሚችል ምንም የሚያጠራጥር ጉዳይ የለውም።
የገቡበት እንኳን በቅጡ አልታወቀም የሚባልላቸው የበሽር አልአሳድ ደጋፊዎች በአዲሱ አስተዳደር የጸጥታ ኃይሎች ላይ ጥቃት ማድረሳቸው ተሰምቷል። በዚህ ጥቃትም 14 የአዲሱ አስተዳደር የጸጥታ ኃይሎች ሕይወታቸው ማለፉን የዘገቡ መገናኛ ብዙሃን ሌሎች 10 ፖሊሶች ደግሞ ጉዳት ማስተናገዳቸውን ተናግረዋል።
ፈረንጆቹ የጌታን የመወለድ ሰሞንና አዲስ ዓመታቸውን እያከበሩ ባሉበት ሰዓት የሩሲያ ጦር ከባድ የተባለለትን ጥቃት በዩክሬን ላይ እያደረሰና ከዩክሬንም የሚላኩ ድሮኖችን ወደ ብጥስጣሽነት እየቀየራቸው መሆኑ ተሰምቷል።
የጋንግሪን በሽታ ከቅርብ ጊዜ ወዲህ ዓለማችን ላይ እየተቀየሩ ከሚገኙ የአኗኗር ዘይቤዎች፣ የአመጋገብ ሁኔታዎችና ከከተማዊነት ጋር ተያያዥነት ያላቸው ነገሮች ጋር እየጨመረ የሚገኝ በሽታ ሲሆን፣ እንደተለመደው በዛሬው ፕሮግራማችን ስለ ጋንግሪን ምንነት፣ መንስኤዎቹና ምልክቶቹን አንዳንድ መረጃዎች እናደርሳችኋለን።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። በአማራ ክልል የሰሜን ወሎ ዞን ቡግና ወረዳ ያሉ ከ110 ሺህ በላይ የሚሆኑ ነዋሪዎች አስቸኳይ ድጋፍ ይፈልጋሉ። በወረዳው በሰው ሰራሽና ሰው ሰራሽ ባልሆኑ ችግሮች የምግብ እጥረት መከሰቱን ተከትሎ ከ10 ሺህ በላይ ህጻናትና እናቶች አጣዳፊ የምግብ እጥረት እንደገጠማቸው ተነግሯል። አልታየ ኪዳኔ ዝርዝሩን ይዞታል።
በኢትዮጵያ በገጠሩ አካባቢዎች በሚኖሩ ዜጎች ላይ የሰው ሰራሽና ሰው ሰራሽ ባልሆኑ ምክንያቶች የሚፈጠሩ ችግሮች የአገሬውን ነዋሪ ችግር ላይ እየጣሉት ነው። የአየር ንብረት ለውጥ፣ ግጭት፣ መፈናቀልና የተለያዩ የተፈጥሮ አደጋዎች ገበሬው እንዳያርስ፣ ምርት እንዲቀንስና ድርቅ እንዲፈጠር ምክንያት ሆኗል። በቅርቡም በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የሚገኙ ነዋሪዎች የምግብ እጥረት እንደገጠማቸው ሲነገር የቆየ ሲሆን፣ ይህንን ተከትሎም እናቶች በምግብ እጥረት ምክንያት ገላቸው የሳሳ፣ ሰውነታቸው የከሳ ህጻናትን ይዘው የሚያሳዩ ለእይታ የሚረብሹ ምስሎች ሲሰራጩ ነበር። የወረዳው ዋና አስተዳዳሪ ጌትዬ ካሳው ከሀገሬ ቴሌቪዥን ጋር ባደረጉት ቆይታ እንደተናገሩት በወረዳው በተከሰተው የምግብ እጥረት 110,500 ሰዎች እርዳታ ያስፈልጋቸዋል። የቡግና ወረዳ ከሰሜኑ ጦርነት ጀምሮ ባለው ጊዜ የተለያዩ ችግሮች ሲገጥሙት የነበረ ሲሆን፣ አሁን ባለው ሁኔታ የአካባቢው የስራ እንቅስቃሴ መዳከሙንና የአካባቢው ወጣቶች ወደ አዲስ አበባና ሌሎች ከተሞች እየተሰደዱ መሆኑን የሚናገሩት በወረዳው የመስቀለ ክርስቶስ ቀበሌ ነዋሪ የሆኑት ተስፋ ደባሽ ናቸው።
በተለይ ወጣቱ አሁን እየሄደ ነው እንግዲህ ወደ ስራ ወደ ያለበት፣ ለምሳሌ መቼም ሀገራችን አቀፍ የያዘው ወደ አዲስ አበባ ነው። ምክንያቱም የአሁን አንደኛ ከሰላም ጉዳይ ምንም ሰላም ስለሌለ፣ ምንም አይነት ስራ ስለሌለ፣ ወጣቱ ምንም ነገር የሚሰራው ስለሌለ በቃ አብዛኛው ወጣቱ ወደዛ ነው የሚሄደው። በቃ ወደ አዲስ አበባ፣ ወደ መተማ ምናምን የሚባለው ሀገር ወጣቱ እየወጣ ነው ያለው። ስራ ወደ ያለበት፣ የቀን ስራ ምናምን ወደ ያለበት። ምክንያቱም እዚህ አሁን ተቋም ምናምን ወይም ያለ አይደለ የተለያየ ስራው የቀን ስራ ነበር። አሁን ነገር ስለሌለ በቃ የሚሄደው ወደዛ ነው። አሁን በዚህ ደህና ነው የምትለው ነገር የለም። ምርት ሲጀመር ዘንድሮ ምን አይነት እንደሆነ እንጃ በሁሉንም ምርት የሌለው። በተለይ ምርት ማለት ደግሞ በተለይ አሁን 2017 ላይ አሁን ሁሉም ሳሁን የምርት እጥረት በጣም አለ።
ከአዲስ አበባ በ755 ኪሎ ሜትር ርቀት ላይ የሚገኘው የሰሜን ወሎ ዞን ቡግና ወረዳ ባለፉት አንድ ዓመታት በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ግጭቶች ሲደረጉበት የነበረ ሲሆን፣ ይህም ነዋሪዎቹን ለችግር፣ ለስደትና መከራ መዳረጉ ተነግሯል። ወረዳው አሁን ላይ በፋኖ ታጣቂዎች ቁጥጥር ስር ሲሆን፣ ከግጭቱ በተጨማሪ አካባቢው ያጋጠመው የተፈጥሮ አደጋ ለምግብ እጥረት ችግር መንስኤ መሆኑን የወረዳው ዋና አስተዳዳሪ ጌትዬ ካሳው ለጣቢያችን ተናግረዋል። በዘንድሮው የምርት ወቅት ጎርፍና በረዶ ባስከተለው ውድመትና በክልሉ ባለው ግጭት አርሶ አደሩ ማዳበሪያ እንዳላገኘ የተገለጸ ሲሆን፣ በወረዳው ከ10 ሺህ በላይ የሚሆኑ ሕጻናትና እናቶች ለአስቸኳይ የምግብ እጥረት መዳረጋቸው ተነግሯል። የወረዳው ዋና አስተዳዳሪ እንደተናገሩት ከ7 ሺህ በላይ ሕጻናትና 3 ሺህ በላይ እናቶች አስቸኳይ የምግብ ድጋፍ የሚያስፈልጋቸው ሲሆን፣ ለተከሰተው የምግብ እጥረት አፋጣኝ ድጋፍ ካልተደረገ የከፋ ጉዳት እንደሚያስከትል ገልጸዋል።
በዩኒሴፍ፣ በ World Food Program እና አጠቃላይ በግብረሰናይ ድርጅቶች የሚቀርበው ግብአት ለህጻናት የሚሆን፣ በመንግስት በኩል የሚቀርበው መድኃኒት፣ እነዚህ በሰላም ገብቶ ወረዳው ላይ አገልግሎት እየተሰጠ ይገኛል። የተጎዱት ህጻናቶችም ጤና ጣቢያ ላይ ተኝተው በአራቱም ጤና ጣቢያ እናቶችም አገልግሎት እያገኙ ነው ያሉት። አሁን ግን በፍጥነት የሚያስፈልገው የምግብ እህል ያስፈልጋል። ቅድም እንደተናገርኩት 110,563 የሚሆነው ህዝብ ልጆችን ለማስተማር፣ ወረዳው ላይ ተረጋግቶ ለመቀመጥ፣ በተፈጥሯዊ ችግር በበረዶ በጎርፍ ስለተጎዳ፣ ምርት ስላላመረተ፣ ከአሁን በፊትም ወረዳው በድርቅ ስለሚጎዳ፣ እነዚህ ተደማምረው ህዝቡን ምስቅልቅል ውስጥ ስላስገቡት አሁን ባለበት ሁኔታ አፋጣኝ መፍትሄ ካልተሰጠ አብዛኛው በሚባል ደረጃ ህጻናት ላይ እና እናቶች ላይ አሁን ያጠነጠነው በረሃቡ ምክንያት የሚመጣው በሽታ ሞት ሊያመጣ እንደሚችል ምንም የሚያጠራጥር ጉዳይ የለውም።
በወረዳው አሁን ላይ ግብረሰናይ ድርጅቶችን ጨምሮ የተለያዩ ዓለም አቀፍ የተራድኦ ድርጅቶች እህልና አልሚ ምግቦችን እያስገቡ መሆኑን የገለጹት አስተዳዳሪው፣ ነገር ግን በቡግና ወረዳ በተከሰተው የምግብ እጥረት 110,500 ሰዎች እርዳታ እንደሚያስፈልጋቸው አስረድተዋል። እርዳታ የሚያስፈልጋቸውን ሰዎች ቁጥር ለሚመለከተው ክፍል ማሳወቃቸውን አቶ ጌትዬ የገለጹ ሲሆን 16,000 ኩንታል እህል ለወረዳው እንደሚላክ ከክልሉ የስራ ኃላፊዎች መስማታቸውን አስረድተዋል። በወረዳው በምግብ እጥረት ሳቢያ የሞቱ ነዋሪዎች ሊኖሩ እንደሚችሉ የሃይማኖት አባቶች መናገራቸው የተገለጸ ሲሆን ምን ያህል ሰዎች እንደሞቱ ለማጣራት ጥረት እንደሚደረግ አቶ ጌትዬ ገልጸዋል። ወረዳው ከዚህ ቀደምም በተደጋጋሚ በአየር ንብረት ለውጥ፣ ድርቅና ረሃብ የሚጠቃ መሆኑን የገለጹት አስተዳዳሪው አሁን ላይ ባለው የጸጥታ ሁኔታ የወረዳው ነዋሪዎች መከራ ውስጥ መውደቃቸውን በመግለጽ ግጭቶች ሰላማዊ በሆነ መልኩ መፈታት እንዳለባቸው ገልጸዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ በወረዳው የተከሰተውን የምግብ እጥረት እየወጡ ካሉ ሪፖርቶች ላይ ክትትል እያደረገ መሆኑን የገለጸ ሲሆን እርዳታ ወደ ስፍራው የተላከ መሆኑን አስታውቋል። ኤምባሲው አክሎም ሁኔታውን በቀጣይ በመከታተል ችግሩን ለመቅረፍ የሚሰራ መሆኑን ገልጿል።
በሶሪያ የቀድሞ ፕሬዝዳንት በሽር አልአሳድ ደጋፊዎች 14 የአዲሱን አስተዳደር ፖሊሶች መግደላቸው ተሰምተዋል። ተጨማሪ 10 ፖሊሶች ደግሞ ጉዳት አስተናግደዋል። በአንዳንድ የሀገሪቱ አካባቢዎች አዲሱን አስተዳደር የሚቃወሙ ሰልፎች መካሄዳቸውም ተነግሯል። እሱ ባለው ጋሻው በዝርዝር ተመልክቶታል።
የበሽር አልአሳድን አገዛዝ የገረሰሰችው ሶሪያ ኑሮዋን ያለአሳዶች ከቀጠለች ወዲህ አስደንጋጭ ዜናዎች እየተሰሙባት ትገኛለች። አሁን ደግሞ የገቡበት እንኳን በቅጡ አልታወቀም የሚባልላቸው የበሽር አልአሳድ ደጋፊዎች በአዲሱ አስተዳደር የጸጥታ ኃይሎች ላይ ጥቃት ማድረሳቸው ተሰምቷል። በዚህ ጥቃትም 14 የአዲሱ አስተዳደር የጸጥታ ኃይሎች ሕይወታቸው ማለፉን የዘገቡ መገናኛ ብዙሃን ሌሎች 10 ፖሊሶች ደግሞ ጉዳት ማስተናገዳቸውን ተናግረዋል። ጥቃቱ የተፈጸመው ታርተስ በሚሰኘው አካባቢ መሆኑን የገለጹት የሀገር ውስጥ ጉዳይ ሚኒስትሩ ሙሐመድ አብደል ራህማን የተገደሉት የጸጥታ ኃይሎች በሚኒስትራቸው ስር የሚንቀሳቀሱ መሆናቸውን አረጋግጠዋል። በአባሎቻችን ላይ አድብቶ ጥቃት ደርሶባቸዋል ያሉት ሚኒስትሩ ያለፈው ስርዓት ርዝራዦች ይህንን ጥቃት ፈጽመዋል ሲሉ ጥቃት አድራሾች ከበሽር አልአሳድ አገዛዝ ጋር ግንኙነት ያላቸው መሆናቸውን ጠቁመዋል። የጥቃቱ መነሻ ከሴርኒያ እስር ቤት ጋር ስሙ የተያያዘ የቀድሞ መኮንንን ለመያዝ የተደረገ ሙከራ መሆኑም ተነግሯል። በግጭቱ ከሞቱት የጸጥታ ኃይሎች በተጨማሪ 3 ጥቃት አድራሽ ታጣቂዎች ሳይገደሉ እንዳልቀሩ ደግሞ ቢቢሲ ዘግቧል። እስር ቤቱ በርካቶች ተሰቃይቶበታል የተባለለትና ከመዲናዋ ደማስቆ በቅርብ ርቀት ላይ የሚገኝ ሲሆን የሀገር ውስጥ ጉዳይ ሚኒስቴር የጸጥታ መኮንኖች ተጠርጣሪውን የቀድሞ መኮንን ለመያዝ ሲሞክሩ ነው ያልጠበቁት ጥቃት የደረሰባቸው። የበሽር አልአሳድ መንግስት ከስልጣን ከተወገደ በኋላ በርካቶች በስጋትነት የሚያነሱት ጉዳይ በሀገሪቱ ያሉ ታጣቂ ቡድኖች በርካታ መሆናቸውን የተመለከተ ሲሆን የአሁኑ ክስተትም ሶሪያ ወደ ሰላማዊ ሀገርነት የምትመለስበት መንገድ ኮረኮንች የበዛበት ስለመሆኑ ያሳየ ሆኗል። ከሳምንታት በፊት የመንግስት ኃይሎች በሚል ስም ሲንቀሳቀሱ የነበሩ ኃይሎች አሁን ላይ ተሳዳጅ ሆነው በየቦታው እየታደኑ ነው። በተቃራኒው ደግሞ ከሳምንታት በፊት እንደ አማጺ ሲታዩ የነበሩ ኃይሎች ቤተ መንግስቱን ተቆጣጥረው ሕግ የማስከበር ሂደት ላይ ነን ሲሉ ይደመጣሉ። ነገሩ ፊተኞች ኋለኛ፣ ኋለኞችም ፊተኛ መሆናቸው አይቀርም የሚለው ጉዳይ ሆነና አንዳቸው በሌላቸው ጫማ ገብተው ነገር ተገልብጦ የበሽር አልአሳድ መኮንኖች ተሳዳጅ ሆነዋል። አልአሳድ ወደ ሩሲያ ከሸሹ በኋላ ስልጣናቸውን የነጠቋቸውን ኃይሎች ለማጥፋት ሴራ ሊጠነስሱ ይችላሉ የሚሉ ስጋቶች መኖራቸው በግልጽ የሚነገር ጉዳይ ሆኗል። አይዞህ የምትላቸው ሩሲያን ብትሆን የራሷን ጥቅም ለማስከበርም ሆነ አልአሳድን ለመደገፍ ልትንቀሳቀስ ትችላለች በሚል የሚነሱ ጥርጣሬዎች አሉ። የአሁኑ የጸጥታ ኃይሎች ግድያ ግን ከተጠናከረና ተከታታይ ከሆነ ተልዕኮ ጋር የተያያዘ ስለመሆን አለመሆኑ የተሰማ ጉዳይ የለም። የመካከለኛው ምስራቅም ይሁን የምዕራባውያን መገናኛ ብዙሃን የጸጥታ ኃይሎችን ግድያ ከአንድ ሁነት የዘለለ ትርጉም ሰጥተው አላቀረቡትም። የሶሪያን ጉዳይ በቅርበት የሚከታተሉ ተንታኞች ግን መሰል ሁኔታዎች በስልጣን ላይ ያለው HTS ከባድ የቤት ስራ እንደሚጠብቀው ያሳያል ሲሉ ገልጸዋል። ሆምስ በምትሰኘው ከተማ ደግሞ ለአንድ ቀን የቆየ የሰዓት እላፊ ገደብ ተጥሎ እንደነበር የጠቆመው የሮይተርስ ዘገባ የከተማው ነዋሪዎች በሀገሬው የሰዓት አቆጣጠር ከረቡዕ ምሽት 12 ሰዓት እስከ ዛሬ ሐሙስ ጠዋት 2 ሰዓት ድረስ ከቤት እንዳይወጡ ታግደው ነበር። ይህ ውሳኔ በአካባቢው የሚገኙ የአላዋይትና የሺያት ሙስሊሞች ያካሄዱትን ሰልፍ ተከትሎ የተወሰነ ስለመሆኑ ተነግሯል። አልዋይት በመባል የሚጠሩት የማህበረሰብ ክፍሎች ለአልአሳድ የአገዛዝ ስርዓት ታማኝ መሆናቸው የሚነገርላቸው ናቸው። ይሁንና ትላንት ረቡዕ የተካሄደው ሰልፍ ግን ምን አይነት ጥያቄዎች እንደቀረቡበት የሚያመላክት ግልጽ መረጃ በመገናኛ ብዙሃን በኩል ይፋ አልተደረገም። የሰዓት እላፊ ገደቡም ለአንድ ቀን ተብሎ የተጣለ ቢሆንም በቀጣይ ተመሳሳይ እርምጃዎች የመወሰድ ዕድላቸው ከፍተኛ ስለመሆኑ ነው የተሰማው። አልጀዚራም ቢሆን የሰዓት እላፊ ገደቡ ስለመነሳቱ እርግጠኛ አይደለሁም ሲል ዘግቧል። ምንም እንኳን እንደ ሆምስ ከፍ ያለ ባይሆንም በሌሎች የሶሪያ አካባቢዎችም ተመሳሳይ ሰልፎች መካሄዳቸው ተሰምቷል። በሀያት ታህሪር አልሻም HTS መሪነት የተያዘው የሶሪያ አስተዳደር ግን ከሰልፎቹ ጋር በተያያዘ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በይፋ የሰጠው መግለጫም ሆነ መረጃ የለም። ይሁንና መንበረ ስልጣኑን ከተቆጣጠረ የሳምንታት ዕድሜ ያስቆጠረው HTS በሶሪያ የሚገኝ የትኛውንም የማህበረሰብ ክፍል እንደሚጠብቅ በተደጋጋሚ ይናገራል።
በዓለም በርካታ ሀገራት የገናና አዲስ ዓመት እያከበሩ ባሉበት በዚህ ሰዓት የሩሲያና የዩክሬን ጦርነት ተባብሶ ቀጥሏል። ሩሲያ ወታደራዊ ኢንዱስትሪያል ማዕከሎችንና ሌሎች የኃይል መሰረተ ልማቶችን በማውደም ላይ ትገኛለች። ሩሲያ ወደ ዩክሬን የምትልካቸው ተተኳሾች ኢላማቸውን እየመቱ ነው ሲባል፣ በአንጻሩ ከዩክሬን የሚተኮሱትን እያከሸፈች መሆኑም ተሰምቷል። አስናቀ ማናዬ በዝርዝር ይዞታል።
ፈረንጆቹ የጌታን የመወለድ ሰሞንና አዲስ ዓመታቸውን እያከበሩ ባሉበት ሰዓት የሩሲያ ጦር ከባድ የተባለለትን ጥቃት በዩክሬን ላይ እያደረሰና ከዩክሬንም የሚላኩ ድሮኖችን ወደ ብጥስጣሽነት እየቀየራቸው መሆኑ ተሰምቷል። ሚሊዮኖች ዩክሬናውያን የኢየሱስን ልደት አክብሮ መዋል፣ በሳንታ ክሉስ መጫወት፣ አዲስ ዓመታቸውን በደስታ መቀበልም አልተቻላቸውም። ሩሲያና ዩክሬን በሚዋሰኑባቸው ከተሞችና ግዛቶች እስከ ዋና ከተማዋ ኬቭ ያሉ ነዋሪዎች ከሩሲያ ከሚምዘገዘግባቸው የሰማይ እሳት ለማምለጥ በየቤታቸው እንዲሸሸጉና ጥንቃቄ እንዲያደርጉም መልእክት ተላልፎላቸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በዚህ ሰሞን እያደረሰች ያለችው ድብደባ የገናን በዓል እንኳን ዩክሬናውያን እንዳያከብሩ ያደረገ ፍጹም ኢሰብአዊ ነው ሲሉ በተለመደው የስልችትና ተስፋ መቁረጥ ስሜታቸው ተስተውለዋል። ከቀትር በኋላ ሩሲያ ግማሽ ያክል የግዛቲቱ አካባቢዎች በዩክሬን ወታደሮች ቁጥጥር ስር ባለችው ኩርስክ በቦምብ ጣይ አውሮፕላን ድብደባ ወታደሮችን በኃይል መምታቷም ተሰምቷል። ቭላዲሚር ፑቲን ለጥቃታቸው ሰሙነ ገናን መጠቀምም እንደፈለጉ ዘለንስኪ ይናገራሉ። ይህ ታዲያ በሩሲያ በኩልም ያልተሸሸገ እውነት ስለመሆኑ ከሀገሪቱ መከላከያ ሚኒስትር የሚወጡ መረጃዎችም አመላካች ናቸው። ይኸው የሩሲያ መከላከያ ሚኒስትር በዚህ ሰሞን በዩክሬን ወታደራዊ ኢንዱስትሪያል ኮምፕሌክሶችን እንዲሁም በሌሎች የኃይል መሰረተ ልማቶች ላይ ዳግም በማያንሰራራ መልኩ መጠነ ሰፊ ውድመት እያደረጉ እንደሆነም ተነግሯል። በዚሁ ጊዜ ከሩሲያ 70 ሚሳይሎችና ከ100 በላይ ሰው አልባ ድሮኖች በዩክሬን ግዛት ውስጥ ሲፈነጩ አንግተዋል። ሩሲያ በሰማይ የምታስወነጭፋቸው ባላስቲክና ክሩዝ ሚሳይሎች አንዳች የወሰን ግንኙነት የሌላትን የሞልዶቫን የአየር ክልል በማቋረጥ ወደ ዩክሬን ተኩስ እያደረገች እንደሆነ፣ ይህም ሞልዶቫን እንዳስቆጣ ተዘግቧል። ሩሲያ ግን ሞልዶቫ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና አሜሪካ ለዩክሬን የሚያደርሱትን ወታደራዊ ቁሳቁሶች በሞልዶቫ ለማከማቸት እቅድ ይዛለች በሚል ፈርጃታለች። እርግጥ ሞልዶቫና ሩሲያ ሌላ የሚገናኙበት ነገርም አላቸው። ይህም በሞልዶቫ ሰርጥ ውስጥ ሩሲያ የምትደግፋት ትራንሲስትሪያ የምትባል ሀገር ለመሆን በትግል ላይ ያሉ ሕዝቦች የሚኖሩባት ቦታም ናት። የአውሮፓዊነት አቀንቃኝ የሆኑት የሞልዶቫ ፕሬዝዳንት ማያ ሳንዱ መላው ሀገር በዓል እያከበረ ባለበት ሰዓት ዩክሬን ጨርሶ የማውደም እቅድ ክሬምሊን መያዟን ይናገራሉ። ፕሬዝዳንት ፑቲን ከዩክሬን በመቀጠል ሀገራቸውን ሊወሩባቸው እንደሚችሉና የአውሮፓ ሀገራትም ከወዲሁ ከለላ እንዲያደርጉላቸው ጠይቀዋል። ሞልዶቫ ከ2022 ጀምሮ የአውሮፓ ህብረትን ለመቀላቀል ጥያቄ ያቀረበችና የብራሰልስን ፈቃድ የምትጠብቅ ሀገርም ናት። ጦርነቱ ተፋፍሞ በቀጠለበት በዛሬው ዕለት መጪው ፕሬዝዳንት ትራምፕ ወደ ክሬምሊን ተኩስ ይቁም በማለት የደወሉት ስልክም አዎንታዊ ምላሽ ሳይሰጠው እንደቀረም ነው እየተነገረ የሚገኘው። የሩሲያ ፍላጎት ጦር ማቆም ሳይሆን እውነተኛ ድርድርና ዘላቂ ሰላም ነው የሚል ምላሽ እንደተሰጣቸውም ብሉምበርግ ዘግቧል። ዘለንስኪ ግን ቀድሞ በጆ ባይደን ትከሻ ላይ ተንጠልጥሎ የነበረው ጠንካራ አቋማቸው ትራምፕ በያዙት ሀሳብ የተመናመነ በመሆኑ በምንም ሁኔታ ውስጥ ለመደራደር በራቸው ክፍት እንደሆነም እየተሰማ ይገኛል። 3 ዓመት ሊሞላው በተቃረበው ጦርነት ደጀንነቷን ባላሰለሰ መልኩ ስታረጋግጥ የቆየችው አሜሪካ በፕሬዝዳንት ጆ ባይደን በኩል የሩሲያን የሰሞኑን የከፋ ጥቃት አውግዛለች። ተሰናባቹ ጆ ባይደን ተጨማሪ እርዳታ ለማድረግና ዩክሬን ጦሯን ወደ ሩሲያ እንድትገፋ ከአሜሪካ ጦር ከፔንታጎን ጋር ምክክር እያደረጉ እንደሆነም ተገልጿል። የሩሲያን አረመኔያዊ ያሉትን የሰሞነ ገና ጥቃት በጽኑ ቃል ሲያወግዙት የተሰማው ሌላኛው ሰው በውስጥ ፖለቲካ እየታመሱ ያሉት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ናቸው። በማለቅ ላይ ባለው የጸደይ ወር ጀምሮ ሩሲያ በዩክሬን ላይ በምታደርገው ከባድ ድብደባ ከሀገሪቱ መሰረተ ልማቶች ግማሽ ያህሉ ወድመዋል። በርካታ ሚሊዮኖች ከመብራት ኃይል ውጪ ሆነዋል። አምራች ኢንዱስትሪዎች ወድመዋል። የኃይል ማስተላለፊያዎች ከጥቅም ውጪ ሆነዋል። በትናንትናው ዕለት በዩክሬኗ ካርኪቭ ተተኳሾች ስታዘንብ የነበረችው ሩሲያ ከዛሬ ማለዳ ጀምሮ በዴኔፕሮ ተመሳሳይ ጉዳት እያደረሰችም ትገኛለች።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል በመታገዱ ምክንያት ለጊዜው ከየትኛውም ስራዎች ውጪ መሆኑንና ጽሕፈት ቤቱ ተዘግቶ እንደሚቆይ አስታውቋል። ድርጅቱ ዛሬ ባወጣው መግለጫ የሲቪል ማህበረሰብ ድርጅቶች ባለስልጣን በታህሳስ 14 ቀን 2017 ዓ.ም በጻፈውና በታህሳስ 16 ቀን 2017 ዓ.ም ባደረሰው ደብዳቤ መሰረት መታገዱን ይፋ አድርጓል። ድርጅቱ ከተቋቋመበት ዓላማ ውጪ ተንቀሳቅሷል በሚል እገዳው እንደተጣለበትም አስታውቋል። እነዚህ ምክንያቶች ተገቢ ያለመሆናቸውን የገለጸው ድርጅቱ ስራችንን ሕግና ስርዓትን አክብረን ስለመስራታችን የሚያረጋግጡ ደብዳቤዎችን እገዳው ያስተላለፈው ባለስልጣን በተለያዩ ወቅቶች በመጻፍ አረጋግጦልናል ብሏል። ለሰብአዊ መብት ተሟጋቾች ጥበቃ ማድረግ፣ ሙያዊ ክህሎቶች እንዲዳብሩ መስራትና መብቶቻቸው እንዲከበሩ ማድረግ የታገደው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋነኛ ተግባራት መሆናቸውንም በዛሬው መግለጫ ላይ አስታውቋል። የንብረት ታክስ ረቂቅ አዋጅ የህብረተሰቡን አቅም ያገናዘበ አይደለም በሚል በህዝብ ተወካዮች ምክር ቤት አባላት ተቃውሞ ገጥሞታል። ተቃውሞው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን በተመለከተ ከምክር ቤቱ አባላት ጋር ውይይት ባደረጉበት ወቅት ነው። የምክር ቤት አባላቱ ህብረተሰቡ ለተደራራቢ የግብር ጫና የሚዳርግ ነውም ብለዋል። አዋጁ በተለይም የከተማውን የማህበረሰብ ክፍል በቀጥታ የሚነካ በመሆኑ ህብረተሰቡን ማወያየት ተገቢ መሆኑንም አንስቷል። በውይይቱ ላይ ሀሳባቸውን የገለጹት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ከዚህ ቀደም የኤክሳይዝ ታክስና የተጨማሪ እሴት ታክስን አሻሽለናል፣ አሁን ደግሞ የንብረት ታክስ የሚጠበቅ ሲሆን ይህ ህዝቡን ለተደራራቢ የግብር ወጪ መዳረግ ነው ሲሉም ተናግረዋል። በእነዚህ ተደራራቢ በሆኑ የታክስ ማሻሻያዎች በስፋት የሚጎዳው መካከለኛውንና ዝቅተኛውን የህብረተሰብ ክፍል ነውም ብለዋል። በግንባታው ዘርፍ ያለው ጤናማ ያልሆነ ፉክክር እንደዚሁም የአቅም ማነስ ዘርፉን እየጎዳው መሆኑ ተነግሯል። የከተማና መሰረተ ልማት ሚኒስትር ዴኤታ አቶ የትምጌታ አስራት ፕሮጀክቶች በተቀመጠላቸው ጊዜ የጥራት ደረጃና የዋጋ መጠን አለመጠናቀቅ፣ የጥሬ ዕቃ ዋጋ መናር፣ በተለያዩ አካባቢዎች ያለው አለመረጋጋት፣ የተቋራጮች አቅም ማነስ፣ የቴክኖሎጂና የብቃት ክፍተት፣ የገንዘብ እጥረቶች ለዘርፉ ማነቆ መሆናቸውን ተናግረዋል። ሚኒስትር ዴኤታው ይህንን ያሉት የኮንስትራክሽን ኢንዱስትሪውን ውጤታማ ለማድረግ የዘርፉ ባለድርሻ አካላት ውይይት ባደረጉበት ወቅት ነው። የዘርፉን ማነቆች ለመፍታትም መንግስትና የሚመለከታቸው ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ጠቁመዋል ሲል የኢትዮጵያ መንገዶች አስተዳደር በማህበራዊ ገጹ አስፍሯል። የቱርክ አየር መንገድ ወደ ሞዛምቢክ የሚያደርገውን ጉዞ መሰረዙን አስታውቋል። አየር መንገዱ በሀገሪቱ የሚያደርገውን በረራ የሰረዘው ባለው አለመረጋጋት ሳቢያ መሆኑንም ጠቁሟል። ከፈረንጆቹ 1975 ጀምሮ ሞዛምቢክን ሲያስተዳድር የነበረው ፓርቲ ምርጫ ማሸነፉን የሀገሪቱ ከፍተኛ ፍርድ ቤት ማሳወቁን ተከትሎ በሀገሪቱ ከፍተኛ ረብሻ ተከስቷል። በዚህም ይህ ዜና እስከተጠናቀረበት ጊዜ 33 ሰዎች ሲሞቱ 15 ሰዎች ተጎድተዋልም ተብሏል። በተጨማሪም ሁለት ማረሚያ ቤቶች የሚገኙ በሺዎች የሚቆጠሩ እስረኞች ማምለጣቸውም ተነግሯል። በሚቀጥሉት 48 ሰዓታት ውስጥ በዋና ከተማዋ ማፑቶ ከፍተኛ የወንጀል ተግባር ሊኖር እንደሚችል የሀገሪቱ ፖሊስ ዋና አዛዥ ተናግሯል ሲል አናዶሉ ዘግቧል። የደቡብ ኮሪያ ተጠባቂ ፕሬዝዳንት የሆኑት ዳክሱ ከስልጣን እንዲነሱ የደቡብ ኮሪያ ዋና ተቃዋሚ ፓርቲ ጥያቄ አቅርቧል።
ጥያቄው የቀረበው ተጠባቂ ፕሬዝዳንቱ በሀገሪቱ ወታደራዊ ስርዓት እንድትመራ ለማድረግ ሲንቀሳቀሱ ነበር የተባሉትን ዩን ሱክ ዩልን ከስልጣን ለማንሳት ተባባሪ ሊሆኑ ባለመቻላቸው ነውም ተብሏል። በዚህም ምክትል ፕሬዝዳንቱ የቀድሞውን ፕሬዝዳንት ከስልጣን ለማንሳት ህገ መንግስታዊ ዳኞችን ለመሰየም ፈቃደኛ ሳይሆኑ መቅረታቸው ሲነገር፣ የሀገሪቱ ተቃዋሚ ፓርቲ ምክትል ፕሬዝዳንቱን ለማንሳት ነገ ድምጽ ይሰጣልም ተብሏል። በሀገሪቱ ፕሬዝዳንቱ የተፈጸሙት የህግ ጥሰቶች የሚታየው 9 ዳኞች በሚሰየሙበት ህገ መንግስታዊ ፍርድ ቤት መሆኑ ሲገለጽ፣ ለዚህም ፍቃድ መስጠት እንደሚፈልጉ ሮይተርስ ዘግቧል። ምክትል ፕሬዝዳንቱ ለቀረበባቸው ቅሬታ በሰጡት መልስ ዳኞቹ እንዲሰየሙ ፍቃድ የሚሰጡት ፓርቲያቸውና ተቃዋሚ ፓርቲው የትኞቹ ዳኞች ሊሰየሙ እንደሚችሉ የጋራ መግባቢያ ላይ ከደረሱ መሆኑን አስረድተዋል። ተሽከርካሪዎች በሚጠቀሟቸው የነዳጅና የሞተር አይነቶች የናፍጣ አሊያም የቤንዚን ተብለው ሲከፋፈሉ እንሰማለን። በተለያዩ የነዳጅ ማደያዎች ናፍጣና ቤንዚን በተናጠል ለተጠቃሚዎች ሲቀርብም እንመለከታለን። ለመሆኑ በናፍጣና በቤንዚን ሞተር መካከል ያለው ልዩነት ምንድን ነው የሚለውን በተመለከተ የአውቶሞቲቭ ባለሙያው በተከታዩ ዝግጅቱ ይነግረናል። እንከታተለው።
ሰላም፣ እንዴት ናችሁ? ዛሬ የናፍጣና የቤንዚን ሞተር ያላቸው መኪኖች ልዩነታቸው ምንድን ነው የሚለውን እንመልከት። ብዙዎቻችን መንጃ ፍቃድ ስንማር ወይም ደግሞ ስናወጣ ይህንን ነገር ተምረኗል ብዬ አስባለሁ። ግን ያው በጊዜ ሂደት ይረሳልና ረስታችሁታልን ብዬ አስባለሁ። ይህንን ያልኩት ምክንያት አብዛኞቻችሁ መኪና ለመግዛት በምትመጡበት ጊዜ ይህንን ስለማስተውል ነው። የቤንዚን ሞተር ካርቡራተር ወይም ደግሞ ቤንዚንና አየርን ደባልቆ ወይም ደግሞ አዳዲስ መኪኖች ላይ የ direct injection system ነው ያለው። ይህም ማለት ቀጥታ ወደ ሲሊንደሩ ወይም ደግሞ የማቀጣጠያው ክፍል ውስጥ በማስገባትና በማመቅ የ power cycle ኡ ላይ ደግሞ spark plug ወይም ደግሞ ካንዴላ በመባል የሚታወቀውን በመጫር እንዲቀጣጠል የሚያደርግ ሲሆን፣ ናፍጣ ላይ ደግሞ spark plug ሳይሆን ያለው የ fuel injection system አለው፣ ግን ደግሞ የ glow plug ወይም ደግሞ ካንዴሊቲን ነው የምንጠቀመው። ይህም የሚያደርገው መጀመሪያ የገባውን አየር አምቆ በመመለስ power cycle ኡ ላይ ነዳጁን በመርጨትና እንዲቀጣጠል በማድረግ ነው። ስለዚህ ዋናው ልዩነታቸው ቤንዚን በማመቅና በካንዴላ እሳት በመፍጠር ሲሆን የሚቀጣጠለው፣ ናፍጣ ላይ ደግሞ በማመቅና ካንዴሊቲን በመጠቀም ነው የሚሰራው። ዋናው ልዩነታቸው እሱ ነው። ታዲያ ከናፍጣና ከቤንዚን ሞተር የቱ የተሻለ ነው? ይህንን በምትጠቀሙበት አገልግሎት ይወሰናል። ለምሳሌ ከተማ ውስጥ ለመንቀሳቀስ ውርውር ለማለት ከሆነ ቤንዚኗ በደንብ ውርውር ትልላቸዋለች። የናፍጣ መኪኖች ከባድ እቃ ለመሸከም፣ ረዣዥም ጉዞዎች ለመጓዝ እና ተመሳሳይ ሞተር ኖሯቸው የተሻለ የነዳጅ ፍጆታ ነው ያላቸው። አቅማቸውም እንደዛው ከፍ ይላል። ምክንያቱም compression ratio ኣቸው ወይም ደግሞ የማመቅ ችሎታቸው ተለቅ ያለ ስለሆነ ማለት ነው። ለዛም ነው ትልልቅ መኪኖች ላይ በብዛት የናፍጣ መኪኖችን የምናገኘው። ሌላው ደግሞ ዋጋቸው ነው። የናፍጣ መኪኖች ብዙ ጉዞ ከመጓዝ የተሻለ ጉልበት ከመኖሩም በተጨማሪ የናፍጣ ዋጋ ከቤንዚን ዋጋ እስከ ቅርብ ጊዜ ድረስ ይቀንስ ነበረ፣ እንዲሁም ደግሞ ከዓመታትም በፊት። አሁን ላይ ግን የናፍጣ ዋጋ ከቤንዚን ዋጋ ከፍ ብሏል። ግን ደግሞ ትልልቅ መኪኖች ላይ በብዛት የናፍጣ ሞተሮችን እንዳልኳችሁ ታገኛላችሁ። ተመሳሳይም ሞተር ኖሯቸው ግን ተለቅ ያለ torque ነው የናፍጣ ሞተር ላይ የምታገኙት። ይሄም የበለጠ ክብደት እየጎተቱ እንዲሁም ተጨማሪ እቃዎችን ይዘው መጓዝ ያስችላቸዋል። ግን ደግሞ አንድ ጉድለት አለባቸው። ይህም እድሳት ላይ ተጨማሪ ወጪ ያስወጣሉ ከቤንዚን ሞተሮቹ አንጻር። ይሄ ነው እንግዲህ እንደ መጥፎ ነገር የሚታየው ለናፍጣ ሞተሮቹ ማለት ነው።
ከከተሜነት መስፋፋት ጋር በተያያዘ ዜጎች ለበሽታ እየተጋለጡ እንደሆነ ይሰማል። አብዛኛው በሽታ ጤናማ የአመጋገብና የአኗኗር ዘይቤን ካለመከተል የሚመጣ እንደሆነም በስፋት ይነገራል። ጋንግሪንም ያልተስተካከለ የአኗኗር ዘይቤን በመከተል የሚመጣ በሽታ እንደሆነም የጤና ባለሙያዎች ያስረዳሉ። የጤና ባለሙያው ስለ ጋንግሪን በሽታና መከላከያ መንገዶቹ የሚነግረን አለ። እንከታተለው።
ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በብዙ ምክንያቶች ሊመጣ ስለሚችል እንዲሁም መከላከል ስለምንችለው ነገር ግን ተገቢውን ሕክምና ካላገኘ ከፍተኛና መጠነ ሰፊ ችግሮች ሊያመጣ ስለሚችለው የጋንግሪን ህመም አንዳንድ መረጃዎች ላደርሳችሁ። እኔ ዶክተር ትንሳኤ ነኝ። የጋንግሪን በሽታ ከቅርብ ጊዜ ወዲህ ዓለማችን ላይ እየተቀየሩ ከሚገኙ የአኗኗር ዘይቤዎች፣ የአመጋገብ ሁኔታዎችና ከከተማዊነት ጋር ተያያዥነት ያላቸው ነገሮች ጋር እየጨመረ የሚገኝ በሽታ ሲሆን፣ እንደተለመደው በዛሬው ፕሮግራማችን ስለ ጋንግሪን ምንነት፣ መንስኤዎቹና ምልክቶቹን አንዳንድ መረጃዎች እናደርሳችኋለን። ነገር ግን መጀመሪያ ጋንግሪን ምን ማለት ነው የሚለውን እንመልከት። ጋንግሪን ማለት ባጭሩ የደም ዝውውር ወደ ማንኛውም የሰውነታችን ክፍሎች በሚቋረጥበት ጊዜ ሲሆን፣ ይህም ደም ዝውውር የተቋረጠበት ቦታ እንዲበሰብስ ያደርገዋል ማለት ነው። የደም ዝውውር በተለያዩ ምክንያቶች ሊቋረጥ የሚችል ሲሆን፣ በዋናነት ግን የደም ቧንቧ የሚያጠቁ ማንኛውም አይነት የበሽታ አይነቶች እንዲሁም ጉዳቶች ጋንግሪን ሊያስከትሉ ይችላሉ። ቀደም ሲል ለማለት እንደሞከርነው ጋንግሪን የትኛውም የሰውነት ክፍል ሊያጠቃ ይችላል። ብዙውን ጊዜ ግን እግርና እጅን ያጠቃል። በተጨማሪ የጋንግሪን ህመም በምልክቶቹ ለሁለት መክፈል እንችላለን። ይህም ደረቅ ወይም dry gangrene የምንለው ሲሆን፣ ምልክቶቹ ደግሞ ጋንግሪን የተፈጠረበት ቦታ ላይ ደረቅና ጠንካራ ሆኖ የሚታይ ሲሆን፣ በተጨማሪም በበሰበሰው የሰውነት ክፍልና በደህነኛው መካከል ግልጽ የሆነ ልዩነት ወይም border ይፈጥራል። ይህ የጋንግሪን አይነት ብዙውን ጊዜ የእግርና የእጅ ጣቶች ላይ የሚከሰት ሲሆን፣ የታችኛውን የደም ስሮች ከሚያጠቁ በሽታዎች ጋር በብዛት ተያያዥነት አለው። ሌላው ደግሞ ደረቅ ያልሆነ ወይም wet gangrene የምንለው ሲሆን፣ ምልክቶቹ ጋንግሪን በተፈጠረ አካባቢ እርጥበት መኖር፣ እብጠት መኖርና እንዲሁም ውሃ መቋጠር ይገኙበታል። ታዲያ የትኞቹ የበሽታ አይነቶች የደም ዝውውርን ሊያስተጓጉሉ ይችላሉ፣ እንዲሁም እነማን ለጋንግሪን ህመም ተጋላጭነት አላቸው ብለን መጠየቅ ይኖርብናል። ማንኛውም ከደም ስር መጥበብ ጋር ተያያዥነት ያላቸው የበሽታ አይነቶችና ከላይ ለመጥቀስ እንደሞከርነውም የአኗኗር ዘይቤዎች ተጋላጭነትን የሚጨምሩ ሲሆን፣ ከነዚህም መካከል የስኳር ህመም፣ የደም መርጋት፣ HIV እና ከፍተኛ የልብ ህመሞች የሚጠቀሱ ሲሆን፣ ከአኗኗር ዘይቤዎች ጋር ከሚጠቀሱት ደግሞ ከፍተኛ የሆነ የስብ ክምችት ወይም ውፍረት፣ ሲጋራ ማጨስ እንዲሁም አልኮል መጠጣት፣ በተጨማሪ ደግሞ አካላዊ ጉዳቶች ይሆናሉ። ከአካላዊ ጉዳቶች ውስጥም ለምሳሌ እሳት ቃጠሎ፣ ጥይት መመታት፣ አለፍ ሲልም በከፍተኛ ብርድ ምክንያት የሚመጣ የደም ዝውውር መቋረጥ ናቸው። እንግዲህ ከብዙ በትንሹ ይህንን ካልን እስካሁን ደግሞ ስለ ምልክቶቹ አንዳንድ ነገር እንበላችሁ። የጋንግሪን ህመም ወይም በሽታ በተለያዩ መንገዶች የሚታይ ሲሆን፣ በዋናነት ግን ቅድም ልንጠቅሰው እንደሞከርነው በሁለት ዋና በምንላቸው መልኩ ይታያል። በአጠቃላይ ግን በጋንግሪን የተጠቃው የሰውነት ክፍል ላይ የቆዳ መጥቆር፣ ማበጥና ውሃ መቋጠር፣ አንዳንዴም ሽታ ያለው ፈሳሽ መውጣትና ከፍተኛ የሆነ ህመም እንዲሁም ትኩሳት ሊኖር ይችላል። ጋንግሪን በቶሎ ሕክምና ካላገኘ ለከፍተኛ የጤና ችግር ሊዳረገን ስለሚችል በቶሎ ሕክምና ማግኘት አለብን። ለዚህም በአቅራቢያችን ወደሚገኝ ከፍተኛ የጤና ተቋም በመሄድ አስፈላጊውን ሕክምና ማግኘት ያስፈልጋል።